ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የአደም ልጅ ሆይ፣ ዋ ጸጸትህ! ከኔ ማን ነው ያታለለህ? እኔ የፈተና፣ የጽልመት፣ የባይተዋርነትና የተባዮች ቤት መሆኔን አላወቅም ነበር። ዕድሜ ልክህን ከግዛቴ ስትመላለስ አልነበርክ? ምን አዘናጋህ? መቀበሪያህ ደርሶ ከመስኮቱ አሾልከው ሲያስገቡህ ቀብርህ የሚያስተጋባው ድምፅ ነው። ከሷሊሆች ከሆንክ እንዴታ በመልካም የሚያዝና ከእኩይ የሚከለክል መሆኑን አላወቅም እንዴ? በማለት ለቀብሩ ምላሽ የሚሰጥ አካል ድምፁን ያስተጋባል። ነገሩ እንዲህ ነው እንዴ? እንግዲህ ወደ አረንጓዴነት ትቀየርለታለሁ ብሎ ቀብርም ክብሩን በተግባር ይገልጽለታል። በድኑ አሸብርቆ ነፍሱም ወደ ፈጣሪዋ ትመጥቃለች። በተቆፈረልህ ጉድጓድ ገብተህ በላዩ በር ተዘግቶ ጭርታው ሲሰፍን አምስት አጫዋቾች መጥተው ከበውህ ይቀመጣሉ። ሶላት፣ ጾም፣ ሐጅ፣ ጂሃድና ሰደቃ። በዚህ መሃል የቅጣት መላኢካዎች ባሳለፍካቸው ወንጀሎች ተገቢውን ቅጣት ሊቀጡህ ብቅ ይላሉ። የቅጣቱን አርጩሜ በእግርህ ላይ ሊያወርዱ ሲሉ አይ ወዲያ በል፣ በእግሮቹ ለአላህ ሰላት ላይ ቆሞባቸዋል፣ ሰላትህ ይከላከልልሃል። አርጩሜውን ይዘው ከራስጌ ላይ ሊያወርዱብህ ሲቃጣቸው ጾም ዘብ ይቆምና በእኔ በኩል አልፈቅድላችሁም፣ ለአላህ ብሎ ቀኑን በጾም አሳልፏል ሲል ይከላከልልሃል። የቅጣትህን ጽዋ ከገላህ ሊያቀምሱህ ሲሞክሩ ደግሞ አይ እንዳትሞክሩት፣ በጂሃድና በሐጅ ገላውን አድክሟል ሲሉ ሐጅና ጂሃድ ይከላከሉልሃል። መላእክቶቹ እጆችህን ቀፍድደው ቅጣቱን ሊያወርዱብህ ሲጠጉ ዞር በሉልኝ፣ ከነዚህ እጆች የወጡ ስንት የሰደቃ ምጽዋቶች ከአላህ እጆች አርፈዋል፣ በእኔ በኩል እሱን መቅጣት አትችሉም ብሎ ሰደቃ ይሞክትልሃል። መላእክቱም አቤት እድልህ፣ ሙተህም ኑረህም አማረብህ ብለውት ይሄዳሉ። ሌላ መላእክቶች ይመጣሉ። በዱንያ የደከመ ገላህን ሊያሳርፉት የጀነት ፍራሽና የጀነት ውስጥ ልብስ ይዘዋል። ያነጥፉልህና ያለብሱሃል። በዐይንህ የእይታ መጠንም ቀብርህን ያስፉልሃል። ከጀነት ያመጡትን ቀንዲልም ለኩሰው ቀብርህን ያበሩልሃል። ኸሊፋው ዑመር ኢብኑ ዓብዱልዓዚዝ ከቤቱ ከተቀመጠበት ድንገት አንድ ሸይኽ ብቅ አሉ። በጂሃድና በኢባዳ የዑመር ፊት ተቀያይሯል። የቀድሞ ገጽታ አሁን ላይ የለም። ሼኹ ድንግጥ አሉ። ምን ገጥሞት ይሆን ብለውም ጠየቁት። ያ ሼኽ፣ ቀብሬ ገብቼ 3 ቀናት ካለፉ በኋላ የዐይኖቼ ብሌኖች ከጉንጮቼ ፈሰው፣ ከንፈሮቼ ከጥርሶቼ ተለያይተው፣ አፌ ተከፍቶ እዥና ምግል ሲጎርፉ፣ ሆዴ ጎርጉዶ ደረቴ ተነፍቶ ከመቀመጫዬ ፈሳሽ ሲወርድ፣ ፈሳሾች ከየቀዳዳው ሲፈሱ ያኔ ብታይ ከዚህ በላይ መጥፎ ገጽታዬን ትመለከት ነበር ብሎ መለሰላቸው። አባትህ፣ እናትህ፣ ወንድምህ፣ እህትህ፣ ዘመድ ወዳጆችህ ጣፋጭ የሕይወት ትዝታዎችን ከልብህ ትተው ከሙታን መንደር በተቀላቀሉ ጊዜ ስጦታህን ናፋቂዎች ይሆናሉ። ስጦታዎችህ ከአንደበትህ የሚቀላጠፉ የዱዓ ትንፋሾች ሲሆኑ የመለየት ሐዘናቸው ቀልብህን ላቃጠሉት ወዳጆች ድንገተኛ ድግስ ነው። ሰውየው መቃብሮችን የመዘየር ልምዱ ዘወትር እንዲመላለስ አድርጎታል። ቀብር ቦታ ይሄዳል፣ ዱዓ ያደርጋል፣ ይመለሳል። ዘወትር ቀብሮች ጋር ሄዶ አላህ ጭርታችሁን ያግልላችሁ፣ ኃጢአታችሁንም ይቅር ይበላችሁ፣ መልካም ሥራዎቻችሁንም ይቀበላችሁ ብሎ ይመለሳል። ከዕለታት በአንድ ቀን ይህ ሰው ቀብር ቦታ ሳይመቸው ቀርቶ ምሽት ላይ ጎኑን ካልጋው እንዳሳረፈ ጭልጥ ባለ እንቅልፍ ውስጥ ሳለ በሕልም ሞገድ ከአንድ ሜዳ ላይ ነፍሱን አስከሰተ። ሰውየው ከሜዳ ቆሞ ባለበት ስፍር ቁጥር የሌላቸው ሰዎች እየተንጋጉ ሜዳውን ሞልተው ወደ እርሱ ሲመጡ ተመለከተ። ምን ፈልጋችሁ ነው? የት ነው የምታውቁኝ? የድንጋጤ ሙግት ጀመረ። እኛ ሙታኖች የቀብር ነዋሪያን ነን አሉት። እና ምን ፈልጋችሁ ነው የመጣችሁት ሲል ጠየቃቸው። ዘወትር ምሽት ቤት ከመግባትህ በፊት ያስለመድከንን ነገር ረስተህ ስለገባህ ልንጠይቅህ ነው። ምን ነበር እርሱ ብሎ ጠየቃቸው። ያ የምታደርግልን ዱዓ ነዋ ብለው መለሱለት። እሺ አላቋረጥባችሁም ብሎ ተሰናበታቸው። ከዚያች ዕለት አንስቶ ሳያቋርጥ ስጦታዎቹን ይለግሳቸው ጀመር። ማሊክ ኢብኑ ዲናር ከመቃብሮች ጎን ሲያልፍ ቀብሮችን ተመልክቶ ቆም ብሎ እንዲህ ሲል ገጠመ። ከቀብሮች ደጃፍ ቆሜ ተጣራሁኝ፣ ክቡራን ምስኪኖች የት ናችሁ እያልኩኝ። አንተ ባለስልጣን ከወዴት አለህ? አንተ ጉረኛውስ ኑሮ እንዴት ያዘህ? ማሊክ ይህን ግጥም በማስተንተን ሂሳብ ከነፍሱ ጋር ሲያወጋ ከቀብሩ መሃል የግጥም ድምፅ እንደሚከተለው አስተጋባ። ሁሉም ወደሙ እኮ ማንስ ይነግርሃል? ሁሉም እኮ ሞቱ፣ ዜናቸውም ጠፍቷል። የአፈር አብራኮቹ ሌት ተቀን ሂደው ይመላለሳሉ ውብ ፊቶችን ገፈው። ስለ እነዚህ ሰዎች ልትጠይቅ የቆምከው ምነው ባስተነተንክ ከምታስተውለው። የአፈር አብራኮቹ ብሎ የጠራቸው ከቀብሮች ውስጥ የሰውን ገላ ሊበሉ የሚተረማመሱ የትል አይነቶችን ነበር። ምንጭ ሰፍዋን አሕመዲን፣ አቅራቢ በድር መሐመድ፣ ከማለዳ ስንቅ።